በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምኑ በአፍሪካ፣ በዓለም፣ በሁሉም ሀገራት የምትገኙ ሁላችሁም እንኳን ለታላቁ ለአብይ ጾም ማለትም ከአብይ ጾም ስድስተኛው ሳምንት ገብርኄር በሰላም አደረሳችሁ አደረሰን። እንደምናስታውሰው የያዝነው ሳምንት ደብረ ዘይት እንግዲህ በዚህ ሳምንት ውስጥ ስለ ጌታ ነገረ ምጽአቱ ዓለምን ለማሳለፍ ስለሚመጣበት ሙሉ ስንማማር ሲዘከር ቆይቷልና ዛሬ ደግሞ እስኪ ገብርኄር ወይም ደግሞ በማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30 ላይ የምናገኘው ይህ ገብርኄር ማለት የበጎ አገልጋይ የሚል ትርጓሜ ተሰጥቶት ነው የምናገኘውና ታዲያ በዚህ በገብርኄር ታሪኩን ስንጀምር ጌታችን መድኃኒታችን ኢየሱስ ክርስቶስ በእስራኤል ምድር እየተዘዋወረ በሚያስተምርበት ወቅት ሰዎችን ወደ መንግስተ ሰማይ መግባት ስለሚያስችላቸው መልካም ነገር ሲያስተምራቸው እንግዲህ አንድን ምሳሌ መስሎ እንደሆነ እንረዳለን። ይህ ምሳሌ ምንድነው? አንድ መንገድ ሊጀምር ያሰበ ሰው ከመሄዱ በፊት አገልጋዮቹን ጠርቶ ለእያንዳንዳቸው እንደ ችሎታቸው መጠን ለአንዱ 5፣ ለአንዱ 2፣ ለአንዱ ደግሞ አንድ መክሊት ነግደው ወጥተው ወርደው ያተርፉበት ዘንድ እንደሰጣቸው እንረዳለን። ገና ከታሪኩ መጀመሪያ እንደምንረዳው የአገልጋዮቹ ጌታ ምንም እንኳን እርሱ ለመንገድ ቢዘጋጅም ሀብቱ ግን በተዘጋ ቤት ውስጥ ተቆልፎበት እንዲቀመጥ አልፈለገም። በዚህም አገልጋዮቹን ጠርቶ ገንዘቡን በአደራ ተቀብለው እንዲያተርፉበት ማዘዙን እንደ ማስረጃ ልናቀርብ እንችላለን። ሆኖም ግን ማትረፍ በመፈለጉ ብቻ ገንዘቡን ያላግባብ አልበተነም። ነገር ግን ስለ እርሱ ቀረቤታ የነበራቸውን አገልጋዮቹን ጠርቶ ያውም እንደየችሎታቸው መጠን ኃላፊነቱ ሳይከብዳቸው እንዲሰሩበት ገንዘቡን አከፋፈላቸው። ይኸውም ለአገልጋዮቹ ኃላፊነትን ቢሰጥም እንኳን ከእነርሱ ጋር በነበረው ቀረቤታ ማን ምን መስራት ይችላል የሚለውንም ከግምት ውስጥ በማስገባት ለእያንዳንዳቸው እንደ ኃላፊነታቸው የመሸከም አቅማቸው 5፣ 2፣ 1 እያደረገ መስጠቱ ነው። ምናልባት ስስት ባልተላቀቀው ስሜት ለሚያስብ የሰው የዚህ ጌታ መክሊት አሰጣጥ አድልኦ ያለበት ሊመስለው ይችላል። ታሪኩን እስከመጨረሻው ብንከታተለው ግን የሚያሳየን የባለ መክሊቱን ባለቤት ቅንነት ነው። ቀጥለን እንደምናየውም ይህ ጌታ ለአገልጋዮቹ አትርፉበት ብሎ መክሊቱን ሰጥቷቸው በሄደበት ሀገር አልቀረም። ይልቁንም እያንዳንዱ በተሰጣቸው መክሊት ምን እንደሚሰሩበት ሊቆጣጠራቸው እንደመጣ ነው የምንመለከተው። ስለዚህ አገልጋዮቹ በተሰጣቸው መክሊት ምን እንደሚሰሩ እንደሚጠይቃቸውም እያወቀ ከአቅማቸው በላይ የሆነ መክሊቱን በመስጠት ምን ሰርተው የተሰጣቸውን መክሊት ያህል ማትረፍ እንደሚችሉ በማሰብ እንዲጨነቁ አልፈለገም። ማለት ለአንዱ 10፣ 15 እንዲህ እንዲህ መስጠት ይችል ነበረ። ግን እሱ ምንድነው ይህንን ያደረገው? ሁሉም እንደየአቅሙ ነው። ሰው የሚችለውን እንጂ የማይችለውን ተሰጥቶ ስለማይቻል ወይም ደግሞ ስለማይጠየቅ ያው በሚችሉት ሁሉንም ክርስቶስ የውስጥ አዋቂ ነውና ይህንን አድርጓል። በተቃራኒው የምናየው ያለምንም ጭንቀት ከአእምሯቸው በላይ ሳይሆን ባላቸው ኃይል ተጠቅመው መስራትና ማትረፍ የሚችሉትን ያህል መክሊት እንደሰጣቸው ነው። ከብዙ ጊዜ በኋላ የእነዚህ አገልጋዮች ጌታ በሰጣቸው መክሊት ምን እንደሚሰሩበት ሊቆጣጠራቸው ሲመጣ ወይም ደግሞ ምን እንደሰሩበት፣ ምን ሰርተው፣ ምን ነግደው፣ ምን እንዳደረጉ ሊቆጣጠራቸው ሲመጣ 5 መክሊት ተቀብሎ የነበረው ሌላ 5 አትርፎ፣ እንዲሁም 2 መክሊት ተቀብሎ የነበረው ሌላ 2 መክሊት አትርፎ ጌታቸው ፊት እንደቆሙ፣ ያ ጌታም በእነዚህ በአገልጋዮቹ ታማኝነት ተደስቶ ወደ ደስታው እንዳስገባቸው እናያለን። በተቃራኒው ደግሞ ያ አንድ መክሊት ተቀብሎ የነበረው ምድርን ቆፍሮ ያተርፍባት ዘንድ የተሰጠችውን መክሊት እንደቀበረ፣ ከዚህም አልፎ ምን አደረክባት ተብሎ ሲጠየቅ የአመጽ ንግግር እንደተናገረ፣ በዚህም ከፊቱ ያዘዘው ጌታም ያን ክፉ አገልጋይ እንዲቀጣ እንዳደረገው እናያለን። በዚህኛው ክፍል ከተጠቀሰው ታሪክ ሶስቱን አካላት ማለት የመክሊቱን ሰጪ ጌታ፣ በጎ የተባሉ አገልጋዮችና ክፉና ሰነፍ የተባለውን አገልጋይ እያንዳንዳቸውን በጥቂቱም ቢሆን መመልከት እንችላለን። ታዲያ ባለመክሊቱ ወይም ደግሞ የመክሊቱን ባለቤት ስንመለከት ይህ ሰው ስለ ገንዘቡ ወይም ለገንዘቡ ጠንቃቃ ከመሆኑ ባሻገር በአገልጋዮቹ ላይ ሙሉ ስልጣን እንዳለው እናያለን። በክፉ አገልጋይ ላይ ደግሞ ወይም ደግሞ በክፉ አገልጋይ ባለመታዘዙ ምክንያት የፈረደበትን ፍርድ ወይም ልቅሶና ጥርስ ማፋጨት ወዳለበት በውጩ ወዳለ ጨለማ እንዳወጡት ስንመለከት የሚያሳየን የአገልጋዮቹን ጌታ ታላቅ ስልጣን ነው። ምንም እንኳን ስልጣኑ ጽኑ ቢሆንም ይህ ጌታ ፍርዱ ግን በእውነት ላይ የተመረኮዘ መሆኑን ደግሞ በድካማቸው ታግዘው በተሰጣቸው መክሊት ላተረፉት በጎ አገልጋዮች የሰጣቸው ፍጹም ደስታ መጥቀስ ይቻላል። ታዲያ በጎ አገልጋዮቹ እነማን ናቸው? ወይም ደግሞ ባለመክሊቶቹ እስኪ እነሱን እንያቸው። በአገልጋዮቹ ጌታ በጎ አገልጋዮች የተባሉት 5 መክሊት የተቀበለውና 2 መክሊት የተቀበለው ናቸው። እነዚህ ጋር ማስተዋል የሚገባው እነዚህ ሁለቱ አገልጋዮች በጎ አገልጋዮች ለመባል ያበቃቸው አስቀድመው ብዙ ወይም የተሻለ ቁጥር ያለው መክሊት ለመቀበል መብቃታቸው አይደለም። ጉዳዩ የመክሊቱ ቁጥር ሳይሆን በተሰጣቸው መክሊት መጠን የሚገባቸውን ያክል ደክመው ማትረፍ መቻላቸው ነው። ወይም ያ ባለ አንድ መክሊት አገልጋይ ከሁለቱ ያሳነሰው ከአንድ በላይ መክሊት መቀበል የማይችል መሆኑ ሳይሆን በዚያችው በአንዷ መክሊት እንኳን መስራት አለመቻሉ ነው። ታዲያ ይህ ክፉ ወይም ሰነፍ አገልጋይ ማን ነው የሚለውን ስንመለከት እንግዲህ ይህ ሰው ከተጠቀሱት ከሶስቱ መሰረታዊ ችግሮች አሉበት። እንግዲህ ከዚህ በታች የምናያቸው ይህ ባለ አንድ መክሊት የተቀበለው ሰነፍ አገልጋይ መክሊቱን ቀብሮ ያስቀመጠው ሶስት መሰረታዊ ችግሮች እንዳሉበት እናያለን። የአገልጋዮቹ ጌታ ወደ መንገድ ሊሄድ በተዘጋጀበት ወቅት አገልጋዮቹን ጠርቶ ለእያንዳንዳቸው እንደ ችሎታቸው ገንዘቡን ሲሰጣቸው አትርፈው እንዲቆዩት ነው። ከላይ እንደተነጋገርነው እንደ አቅማቸው መስጠቱም አቅማቸው በሚፈቅደው የስራ ደረጃ እንዲሰማሩ በማሰብም ነበር። ይህ ሰነፍ አገልጋይ ግን ያደረገው ከታዘዘበት ዓላማ በተቃራኒው መልኩ ነው። ሊሰራበት የሚገባውን መክሊት ቀበረው። ይህ ለጌታው ትእዛዝ ያለውን ቸልተኝነት ያሳያል። ጌታው በመጣ ጊዜ አመጽ የተሞላበት የሐሰት ንግግርም ተናግሯል። ከሄደበት ቦታ ተመልሶ ጌታው በተሰጠው ወይም በሰጠው መክሊት ምን እንዳደረገ ሲጠይቀው አንተ ካልዘራህበት የምታጭድ፣ ካልበተንህበት የምትሰበስብ ጨካኝ ሰው እንደሆንክ አውቃለሁ። ስለፈራሁም ሄድኩና መክሊትህን በምድር ውስጥ ቀበርሁ ሲል መለሰለት። ይህ ንግግር ከአመጽ ንግግርነቱን በተጨማሪ ውሸት አለበት። ምክንያቱም እርሱ እንዳለው ጌታው ካልዘራበት የሚያጭድ፣ ካልበተነበት የሚሰበስብ ጨካኝ ሰው ቢሆን ኖሮ ያደርግ የነበረው ምንም መክሊት ሳይሰጠው ከነትርፉ ሁለት መክሊቶችን ይጠይቀው ነበረ። ነገር ግን ተጽፎ የምናነበው ወይም የምናየው ትርፉን ከመጠየቅ በፊት አንድ መክሊት ሰጥቶት እንደነበረ ነው። ይህ ማለት ደግሞ አስቀድሞ ገንዘቡን ዘርቶ ነበር ማለት ይቻላል ወይም ደግሞ ነው። ስለዚህ ይህ ጌታ ዘርቷልና ማጨድ ይገባዋል፣ በትኗልና መሰብሰብም መብቱ ነው። ስለዚህ የመጠየቅ መብቱ እንደተጠበቀ ሆኖ እርሱ መስራት ሲሳነው እንኳን እድሉን ለሌሎች አልሰጠም። የተሰጠው መክሊት በትርፍ ሊመለስ እንደሚችል ጠንቅቆ ያውቃል። ምክንያቱም ገና ሲቀበል ከጌታው የተቀበለው ትእዛዝ ነውና። ስለዚህ ምንም እንኳን መውጣት መውረድ ቢከብደውም፣ ወጥተው ወርደው ማትረፍ እንኳን መውጣት መውረዱ ቢከብደውም ወጥተው ወርደው ማትረፍ ለሚችሉ ሰዎች አለመስጠቱ ተጨማሪ ጥፋቱ ነው። ይህን እንዳያደርግ ያሰረው ደግሞ ውስጡ የተቀረጸው የአመፃ ወይም የአመጽ መንፈስ ነው። ጌታው መጥቶ ስለ ትርፉ ሲጠይቀው የሚመልስለትን ረብ የለሽ ምክንያት ወይም ደግሞ ምላሽ እንደ መከላከያ አድርጎ ማሰቡ አእምሮ ሌላ አማራጭ እንዳያስብ የዘጋበት ይመስላል። የመጽሐፍ ቅዱስ መተርጉማን ቅዱሳን አባቶች የዚህን ምሳሌያዊ ታሪክ ምስጢር ሲያስተምሩ የአገልጋዮቹ ጌታ የፍጡራን ጌታ የሆነ የእግዚአብሔር ምሳሌ እንደሆነ እንዲሁም ሶስቱ አገልጋዮች በተለያየ ደረጃ ያሉ ምዕመናንን እንደሚወክሉ ያስተምራሉ። ታዲያ ገብርኄርነት ሲቀጥል እንግዲህ ከነኚህ ሶስት አገልጋዮች ወይም ደግሞ ከነኚህ ባለታሪኮች የምንረዳው ትምህርት ወይም የምንወስደው ነገር ይኖራል። እግዚአብሔር እያንዳንዳችን በሃይማኖት ሆነን የምናፈራውን ፍሬ ይፈልጋል። ምንም እንኳን ከእኛ ፍሬም ቢፈልግም ያ ፍሬ ማፍራት የሚችልበትን ኃይል ግን የእግዚአብሔር ልጅነት ካገኘንበት ከዕለተ ጥምቀት ጀምሮ እንደሚያስፈልገንም መጠን እየሰጠን ነው። ይሄ መቼም በሁላችንም ዘንድ የማይካድ ነው። ከእግዚአብሔር ዘንድ የተቀበልናቸው ስጦታዎች በቁጥር እጅግ ብዙ ቢሆኑም በአይነታቸው ግን ለሁለት ከፍሎ ማየት ይቻላል። የመጀመሪያው እያንዳንዱ ክርስቲያን ዳግመኛ መወለድ ምስጢር ያገኘው የእግዚአብሔር ልጅነት ጸጋና ከልጅነት ጋር በተያያዘ የሚሰጡ ስጦታዎች ናቸው። በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ እንደምናገኘው ማለት ነው። ሁለተኛው አይነት ደግሞ እንደ እግዚአብሔር ፈቃድና እንደ ሰውየው አቅም ለተለያዩ መንፈሳዊ አገልግሎቶች ማስፈጸሚያ የሆኑ ዘንድ በእግዚአብሔር የሚሰጡ ስጦታዎች ናቸው። ለምሳሌ ትንቢት መናገር፣ በተለያዩ ልሳናት መናገር፣ አጋንንትን ማስወጣት የመሳሰሉት ከዚህኛው አይነት ስጦታ የሚመደቡ ናቸው። በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ላይ እንደምናገኘው። በመጀመሪያውም ይሁን በሁለተኛው አይነት ስጦታ ተቀባዮች ዘንድ ግን ብዙ የሚያሳዝኑ ችግሮች አሉ። በዳግመኛ መወለድ ምስጢር ወይም በ40ና በ80 ቀን ጥምቀት ስላገኘነው የልጅነት ጸጋ ጊዜ ሰጥቶ የሚያስብ ክርስቲያን ማግኘት በዚህ ዘመን በጣም አዳጋች እየሆነ ነው። በዓመት ውስጥ ክርስቲያንነቱ ለጥምቀት በዓልና ለመስቀል ደመራ ካልሆነ ትዝ የማይለው ቁጥሩ ቀላል አይደለም። ከዚህ የከፋው ደግሞ ከቤተ ዘመድ አንድ ሰው ምናልባትም ራሱን ሊሆን ይችላል። ነፍሱ ከስጋው ካልተለየች ወደ ቤተ ክርስቲያን ደጅ ብቅም አይልም። ሁላችንም እናስተውለዋለን። እግዚአብሔር ለእኛ የልጅነት ጸጋን በመስጠቱ ለእኛ ያለውን ወይም ደግሞ ያለውን ጥምቀት ፍቅሩን አሳይቶናል። ምክንያቱም ልጅነታችን ዋጋ ተከፍሎበታልና እንዲሁ በቀላሉ አይደለም። ልጆች የተባልነውም እኛ ልጅነትን እንድንቀበል አምላክ መከራን ተቀብሏል።
የጥምቀታችን ውሃ የፈሰሰው በጦር ከተወጋው ከጌታ ጎን ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 24 ላይ እንደምናገኘው። ወንጌላዊ ቅዱስ ዮሐንስ ይህንን ሁሉ ሲያመለክት የእግዚአብሔር ልጆች ብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ብሎ በአንደኛ ዮሐንስ በምዕራፍ 3 ቁጥር 1 ላይ አስቀምጦታል። እኛ ልጆቹ እንሆን ዘንድ እግዚአብሔር ካሳየን የአባትነት ፍቅር በተጨማሪ ልጆቹ ስለመሆናችን የገባልንም ተስፋ ከአእምሮ በላይ ነው። ሐዋርያው ቅዱስ ጳውሎስ ለገላትያ ምዕመናን በላከው መልእክቱ እንኪያስ እናንተ ልጆቼ ናችሁ እንጂ ባሮች አይደላችሁም፣ ልጆች ከሆናችሁ በኢየሱስ ክርስቶስ የእግዚአብሔር ወራሾች ናችሁ ብሎ በገላትያ ምዕራፍ 4 ቁጥር 7 ላይ በማለት ስለሚጠብቀን ተስፋ ነግሮናል። ስለዚህ በጣም ልንጠነቀቅበት የሚገባን የመጀመሪያው መክሊታችን ልጅነታችን መሆኑን መረዳት ያስፈልጋል። በዚህም መክሊት እንድንሰራ የታዘዝናቸውን ምግባራት እንድናፈራ የሚጠበቅብንን ፍሬዎች ማፍራት አለብን። ያለበለዚያ መክሊቱን እንደቀበረው ሰው መሆናችንን እናስተውል። ታዲያ እያንዳንዱ ስጦታ እንግዲህ ስለሚያስጠይቀንም እንረዳለን። እዚህ ታሪክ ላይ እግዚአብሔር ያለ አንድ ዓላማ ለሰዎች ኃላፊነትን የሚያስከትል ስጦታ አልሰጠም ወይም አይሰጥም። ማንም ከእግዚአብሔር የተቀበለ ሰው የተሰጠው ስጦታ ለሆነ ዓላማ ነውና ጥያቄ አለበት። ጠያቂው ደግሞ የስጦታው ባለቤት ራሱ እግዚአብሔር ነው። ስለዚህ ማንም ይሁን ማን ግን ለተሰጠው መክሊት ባለቤትነቱ ከፊቱ አቁሞ ወይም ባለቤቱ ከፊቱ አቁሞ እንደሚጠይቀው መዘንጋት የለበትም። እንግዲህ በአጠቃላይ መክሊት የተባለ ጸጋ ስጦታ ሲሆን እግዚአብሔር ለእያንዳንዳችን የተለየ ስጦታ ሰጥቶናል። በተሰጠውም ስጦታ ልናገለግልበት ያስፈልጋል። በተጨማሪ መክሊት ቃለ እግዚአብሔር ነው። የሰማናትን ቃለ እግዚአብሔር ለሌላው ማሰማት ይገባናል። ከእኛ የሚጠበቀው ማሰማቱ ብቻ ነው። በልቡናው አድሮ ስራ የሚሰራ እግዚአብሔር መንፈስ ቅዱስ ነውና። በመሆኑም እርሱ በሰጠን የአገልግሎት በር ጸጋ በታማኝነት በማገልገል በሕይወት ዘመናችን ሁሉ መንፈሳዊያን ወይም ደግሞ መንፈሳዊ ሀብት የምናተርፍ እንዲሆን ወይም እንድንሆን የተላለፈውንም አምላካዊ ምክር ነው። ምክንያቱም እኛ የተጠራነው ፍሬ ልናፈራ ሌላውንም ልናተርፍ መልካም ስራ ልንሰራ እንጂ የስጋችንን ፈቃድ በመከተል የኃጢአት ባሮች ልንሆን አይደለም። መጽሐፍ እንደሚነግረን ሁሉ እንደተጠራ እንዲሁ ይኑር ብሎ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 20 ላይ እናገኘዋለን። አሁን ባለንበት ወቅት በጎና ታማኝ አገልጋይ መሆን እንዳንችል ብዙ ችግሮች አሉ። የችግሮቹም መሰረታዊ ምንጭ በተፈጠሩበት ጸንቶ መቆም ፈጽሞ አለመቻልና ለስጋዊ ጥቅም ብቻ በማድላት ኃላፊነትን መዘንጋት ናቸው። በስጋዊ አእምሮት ፍላጎትና ምንጭ ውስጥ ደግሞ መንፈሳዊ ጸጋና በረከትን ለማግኘት የሚያስችለንን የታማኝነት ስራን መስራት አይቻልምና በታማኝነት በምናድነው ሰው ይልቅ መክሊታችንን በመቀበር ባለመታመን መሰናክል የምንሆንበት ሰው ሊበዛ እንደሚችል አያጠራጥርም። ይህም ማለት ስንቶቻችን በየሰንበት ትምህርት ቤት፣ በየግቢ ጉባኤ ወይም ደግሞ በአደባባይ በዓላት በተለያዩ አጋጣሚዎች ስንቶቻችን ያላቅማችን ወይም ደግሞ በተሳሳተ መንገድ እየተጓዝን የአንዱ ለአንዱ ስህተት፣ የአንዱ ለአንዱ መውደቂያ፣ ለአንዱ ለአንዱ መሰናክል እንደሆንን ሁላችንም ራሳችንን እንጠይቅ። የእውነት ስንቶቻችን ወደ እውነት ቤተክርስቲያን እንሄዳለን? የእውነት ስንቶቻችን ከልባችን እናገለግላለን? አንድ ሰንበት ተማሪ ከእግር ጥፍሩ እስከ ራስ ፀጉሩ አስተማሪ ነው ብለው አባቶች ወይም ቅዱሳን መጽሐፍ እንደሚነግሩን እኛስ ምን ያክሎች ነን? በጥቅም እየተደለልን፣ ለጥቅም ስንል እየቀረብን፣ ዜን ደግሞ ፍላጎታችን ሲሞላ ከዛ እየራቀን ስንቶቻችንን ከመንገድ አስወጥተናል። ይህ እንግዲህ ሁላችንንም እግዚአብሔር አምላክ እንደ ቸርነቱ ይቅር ይበለን፣ ወደዛም እንዳያስመለክተን ቅዱስ ፈቃዱ ይሁንልን። በመሆኑም ከእርሱ ዘንድ እንደ አቅማችን የተሰጠንን መንፈሳዊ እውቀት፣ ሀብትና አገልግሎት ለሌላው በማድረስ መክሊታችንን ልናበዛ የምንችለውና አገልግሎታችን ወይም ክርስትናችን ውጤታማ የሚሆነው ምርጫችንን አውቀን እንደ ቃሉ ሆነንና ጸንተን ስንገኝ ብቻ ነው። ይህ ባለመሆኑ ነው እንግዲህ ዛሬ ብዙዎቻችን በሕይወታችን ሌላውን ማትረፍ አቅቶን በእግዚአብሔር በሰውም ዘንድ በሚያስወቅስ የስንፍና መንገድ ላይ ቆመን የምንገኘው። ስለዚህ ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ጌታችሁ በምን ሰዓት እንዲመጣ ወይም እንደሚመጣ አታውቁምና እንግዲህ ንቁ ብሎ በማቴዎስ ወንጌል ምዕራፍ 24 ከቁጥር 32 ላይ አስቀምጦልናል። ቃሉን የሰማንና የምናውቅ ሁላችን በሞቱ ላይ ላዳነን፣ በልጅነት ጸጋም ላከበረን፣ በትንሣኤም ላረጋጋን፣ በመስቀሉ ጥልን ገድሎ ከራሱ ጋር ላስታረቀን፣ በወይዘ ደሙም ሕይወትን፣ ሰላምን፣ ፍቅርን፣ በረከትንና ዘላለማዊ ደስታን ለሰጠን አምላካችን በመታዘዝ አቅማችን በሚፈቅደው አገልግሎት ጸንቶ መገኘት ተገቢ ነው። በአገልግሎት የመጽናት ምልክቱ ደግሞ አትራፊነት ነው። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሊቃውንት በቤተ ክርስቲያናችን ታሪክ በአትራፊነት ይታወቃሉ። ለማትረፍ ግን ራሳቸውን ለእውነት፣ ለአገልግሎት፣ ለመከራ አሳልፈው በመስጠት ነው። በትንሹ መታመን ሲባል የእኛ አገልግሎት ከፈጣሪ ቸርነት ጋር ስለማይመጣ ወይም ደግሞ ስለማይመጣጠን ነው አይደል? በብዙ እሾምሃለሁ ማለቱም በመንግስተ ሰማያት ለዘላለም ከብሮ መኖርንም ጭምር ነው የሚያሳስበን። ከቅዱሳን ነቢያትም ከቅዱሳን ሐዋርያትም ሰባ አርድእትም ሊቃውንትም የሰማነውና ያየነው እውነት ምንጊዜም ትጉህ ሰራተኛ የሚሰራው መልካም ስራ ሁሉ ለቤተ ክርስቲያንም ለሀገርም የሚሰጠው ጥቅም እጅግ ከፍተኛ መሆኑ ነው። በመሆኑም በዚህ ዘመን ልዑል እግዚአብሔር ቤተ ክርስቲያንን፣ ምዕመናንን፣ ሀገርንና ሕዝብን ለመምራት የጠራንና የመረጠን በአገልግሎት ወደ ወይም ደግሞ በአገልግሎት አደባባይ ያስቀመጠን ሰዎች እጅግ እድለኞች ነን። ምክንያቱም የሕዝብን ችግር አቤቱታ ሰምቶ ተቀብሎ መፍትሄ መስጠት ትርፋማነት ነውና፣ ትርፋማነት ደግሞ ወደ ትልቁ የሹመት መሰላል መውጣት ነው። ይህ ሳይሆን ቀርቶ አገልግሎታችን ተደናቅፎ የሕዝባችን ችግር ሳይፈታ ቀርቶ የየአገልግሎታችን ተቆጣጣሪ አምላካችን ቢጎበኘን አንተ ሰነፍ አገልጋይ ተብለን ወደ ውርደት አዘቅት እንዳንላክ መጠንቀቁ አይከፋም። የመሾም የመሻር የማሳደግና የማውረድ ወይም ደግሞ የማሳደግና የማውረድ ስልጣን የእግዚአብሔር ነው። ከእናንተ መካከል አንዱን እንኳ እንዳናስቸግር ቀንም ሌሊትም እንሰራ ነበረ ብሎ በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 9 ላይ አስቀምጦልናል። ይህም ማለት ሁሉም ሰው የየራሱን የገቢ ምንጭም ይሁን ራሱን የሚያጎለብትበትን መልካም ስራ ይሰራ ዘንድ ነው። እስኪ ሁለት ነገሮችን እንመልከት፣ እውቀትና ስጋዊ ሀብት። ታዲያ እውቀት ፍልስፍና፣ ሕክምና፣ ምህንድስና፣ አስተማሪነት፣ የእጅ ጥበብ፣ ግብርና፣ ንግድ ወዘተ ይህ ሁሉ ከእግዚአብሔር የሚሰጥ ሀብት ነው። እያንዳንዳችን ያለን ሀብት፣ ንብረት፣ እውቀት ሁሉ ሕይወታችንም ጭምር የእግዚአብሔር ስጦታ ነው። ሐዋርያው ቅዱስ ጳውሎስ ከእግዚአብሔር ያልወሰድከው ወይም ያልተሰጠህ ምንድን ነው ብሎ በአንደኛ ቆሮንቶስ ምዕራፍ 4 ከቁጥር 7 ላይ ይጠይቀናል።
ሐዋርያው ቅዱስ ያዕቆብም ማናቸውም መልካም ስጦታ ማናቸውም ፍጹም በረከት የሚሰጠው ከእግዚአብሔር ነው ብሎ በያዕቆብ መልእክት በምዕራፍ 1 ከቁጥር 17 ላይ እናገኘዋለን። ታዲያ እነኚህ ሶስት ሰዎች የተለያየ ስጦታ እንደተሰጣቸው እንደተመለከትነው፣ ከዛም በተሰጣቸው ስጦታ ወጥተው ወርደው በመስራት ትርፍ ማግኘት ነበረባቸው። ለእኛም ለእያንዳንዳችን ከእግዚአብሔር የተሰጠን ስጦታ አለን። በእነዚህም የተሰጡን ስጦታዎች በሚገባ መስራት ይገባናል ወይም ይጠበቅብናል። የምንሰራው ራሳችንን ለመርዳት ለራሳችን ጥቅም ብቻ ሳይሆን ለእግዚአብሔር ክብር፣ እግዚአብሔርንም ለማገልገልም ጭምር ነው። ቤተ ክርስቲያንንም ለመርዳት ህብረተሰቡንም ለማገልገልና ለመርዳት መሆን አለበት። ራሳችንን ለመጥቀምና ራሳችንን ለመርዳት ብቻ ከሆነ ከእግዚአብሔር ዋጋ አናገኝም። በእግዚአብሔር ዘንድ አያስመሰግነንም፣ እንዲያውም በእግዚአብሔር ዘንድ እንወቀሳለን እንጂ። ሌላው ከእውቀት ባሻገር ስጋዊ ሀብት ምንድን ነው? ገንዘብ፣ ሀብት፣ ንብረት፣ ርስት፣ ጉልት ቢኖረንም ይህ የእግዚአብሔር ስጦታ ነው። በእግዚአብሔር ቸርነትና ረድኤት የሚገኝም ነው። ታዲያ ይህንንም ሀብትና ንብረት ለራሳችን ጥቅም ብቻ ሳይሆን ለእግዚአብሔር ክብርና ለህብረተሰቡ አገልግሎት፣ ለበጎ አድራጎት አገልግሎት፣ ለቤተ ክርስቲያን አገልግሎት ጭምር መዋል አለብን። ይህንን ያደረግን እንደሆነ ነው ከእግዚአብሔር ምስጋናን ምርቃትን የምናገኘው። አንተ ቸርና ታማኝ አገልጋይ፣ በጥቂት ነገር ታማኝ ሆነህ ስለተገኘህ በብዙ ነገር ላይ ሾምሃለሁ እና የጌታህን ተድላና ደስታ ለመካፈል ግባ የሚል ምስጋናን የምናገኘው። ያ ክፉና ሰነፉ አገልጋይ ግን የጌታውን ገንዘብ ወስዶ መቅበሩን አይተናል። ይህ ምሳሌያዊ አነጋገር ነው። እንግዲህ ገንዘብ ወርቅ መቅበር ማለት ቃል በቃል ገንዘብ መቅበር ማለት ሳይሆን ገንዘቡን ለራስ ጥቅም ብቻ ማዋል ማለት ነው። ያለንን ገንዘብ ሁሉ የእግዚአብሔር ስጦታ ስለሆነ ያለንን ገንዘብ ለራሳችን ጥቅም ብቻ ካዋልነው እኛ ክፉና ሰነፍ አገልጋዮች ነን ወይም ደግሞ ስለምንባል መጠንቀቅ አለብን። አንዳንድ የዋሆች ሰዎች ይህ ምሳሌ የተነገረው ለመምህራንና ለካህናት ነው እንጂ ምዕመናንን አይመለከትም ብለው ያስባሉ። ነገር ግን ምሳሌያዊ ትምህርቱ መምህራንንም ምዕመናንንም የሚመለከት መሆኑን ከዚህ የሚከተለውን ታሪካዊ ምሳሌ ያስረዳናል። አንድ የትርጓሜ መጻሕፍት ሊቅ ጉባኤ ዘርግተው ሲያስተምሩ ሳለ አንድ ድሃ ለማኝ ወይም የኔ ብጤ መጥቶና በጉባኤው ፊት ለፊት ቆሞ ስለ ክርስቶስ ተዘከሩኝ በማለት የልመና ድምፅ አሰማ። አሁን ጉባኤ ላይ ነን፣ የተዘጋጀ ምግብም የለምና ወይም የለንምና ባትቆም ይሻልሃል ብለው ይሸኙታል። ለማኙም ከዛ በጉባኤ ቤት አጠገብ አንዲት ባልቴት ሴት ስለነበሩ ወደ እርሳቸው ሄደ። ስለ ክርስቶስ ተዘከሩኝ ሲላቸው አንድ ትኩስ እንጀራ ጥፍ አድርገው ከወጥ ጋር ሰጡት። ወይም ደግሞ ሲሰጡት አይተው የመጽሐፉ መምህር ለተማሪዎቻቸው ተመልከቱ ልጆቼ፣ እኛ እናነባለን፣ ሴትዮዋ ይተረጉማሉ አሉ ይባላል። ሴትዮዋ መጽሐፉን በተግባር ላይ አዋሉ ማለታቸው ነው። ስለዚህ በመምህራንና በምዕመናን ላይ ወይም ደግሞ በሁሉም መካከል ያለ ምንም አይነት ልዩነት በአንባቢነትና በተግባር ወይም ተርጓሚነት ያህል የሚታይ እንጂ ሌላ ልዩነት የለም። ስለዚህ በዚህ ትምህርተ ወንጌል በመክሊት ተመስሎ የተነገረው ሁሉ ምንም እንኳ አንቀጸ መምህራን ቢባልም ምዕመናንን ሁሉ የሚጨምር ነው። ታዲያ የቁጥጥር ጊዜ ወይም የፍርድ ጊዜ መምጣትስ ምንድን ነው? በዚሁ ርዕስ እንየው። በዚህ ዓለም ሳለን ለምንሰራው ስራ ሁሉ መልስ ልንሰጥበት የሚገባ የቁጥጥር ጊዜ ይመጣል። ያ ጊዜ መቼ እንደሚመጣ ማንም አያውቀውም ወይም ሊያውቀውም አይችልም። ጊዜው ይሮጣል። ነገ ከነገ ወዲያ ወይም ዛሬ ሊሆን ይችላል። ቀኑ ስለማይታወቅ ቀጠሮ መስጠት አንችልም። ነገም ከነገ ወዲያም የሚመጣውም ዓመት የኛ ሊሆን አይችልም።
ጌታችን መድኃኒታችን ኢየሱስ ክርስቶስም ጌታችሁ በየትኛው ቀንና ሰዓት እንደሚመጣ አታውቁምና ተግታችሁ ጠብቁ ብሎ በማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ፣ እንዲሁም የሰው ልጅ ወይም ክርስቶስ በማታውቁበት ሰዓት ስለሚመጣ ተዘጋጅታችሁ ኑሩ ወይም ጠብቁ ብሎ በማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ እናገኘዋለን። ጌታ በድንገት መጥቶ እያንዳንዳችንን ሊቆጣጠረን ይችላል። ስለዚህ ሁላችንም ተዘጋጅተን መጠበቅ አለብን። መልካም ስራ መስራትና ስጋው ደሙ ለመቀበል ቀጠሮ መስጠት የለብንም። ነገ መኖራችንን አናውቅምና ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃል ወይም በሉቃስ ወንጌል በማቴዎስ በምዕራፍ 12 ቁጥር 13 እስከ 22 የአንድ ሀብታም ሰው ታሪክ ይነግረናል። ይህ ሰው ሰፊ እርሻ ነበረው። በአንድ ወቅት ወራቱ ያማረ ነበርና ዝናሙም እንደሚያስፈልገው ዘንሞ ነበረ። ሙቀቱም ለአዝመራ ተስማሚ ነበረ። ሀብታሙ ሰብሉን ለመጎብኘት ወደ ሁዳድ ወይም ደግሞ ወደ መሬቱ ሄደ። ሄዶም ሲመለከት ሰብሉ አምሮ፣ ሰብሉ እህሉ ወይም ደግሞ አብቦ አሽቶ አምሮ በማየቱ እጅግ ይደሰታል። በሐሳቡም ይህን ሁሉ ከምን አስቀምጠዋለሁ፣ ሰፊ ጎተራ የለኝ እያለ ያስብ ጀመረ። በሐሳቡም እንዲህ አለ፣ ጎተራዎችን ሁሉ አፍርሼ ሰፋፊና ትላልቅ ጎተራዎች ሰርቼ እህሎቼን ሁሉ ሰብስቤ በዚያ አከማቻለሁ። ከዚያም በኋላ ራሴን እነሆ ለብዙ ዓመታት የሚበቃ ብዙ ሀብት ንብረት አለህ፣ ብላ ብላ፣ ጠጣ፣ ተደሰት፣ ተዝናና እለዋለሁ አለ። ይህ ሰው ይህንን ሰብሉን ለአሳመረለት ለፈጣሪ ይህንን አደርጋለሁ፣ ለችግሮች ይህንን እሰጣለሁ ወይም ለችግረኞች ይህንን እረዳለሁ አላለም። እግዚአብሔር ግን ለዛ ሰው ተገልጦለት አንተ ሞኝ፣ ዛሬ በዚች ሌሊት ነፍስህ ከአንተ ትወሰዳለች ወይም ትሞታለህ። ታዲያ ያ ያከማቸው ሀብት ሁሉ ለማን ይሆናል አለው። ጌታ ምን አለ? በምድር ላይ ለራሱ ሀብትን የሚያከማች በእግዚአብሔር ፊት ግን ድሃ የሆነ ሰው እንዲሁ ይሆናል ብሎ አልነገረንም? እንግዲህ ሁላችንም ከፈጣሪ ትንሽም ሆነ ትልቅ የተለየ ስጦታ ተሰጥቶናል። ስለዚህ ይህንን የሰጠንን ስጦታ ለራሳችን ጥቅም ብቻ ሳይሆን ለእግዚአብሔር ክብር፣ ለቤተ ክርስቲያን አገልግሎት፣ ለነዳያንና ለበጎ አድራጎት ስራ ጭምር መዋል አለብን። ይህንንም ያደረግን እንደሆነ ጌታ በመጨረሻው ጊዜ አንተ መልካምና ታማኝ አገልጋይ፣ በጥቂቱ የታመንህ ስለሆንክ በብዙ ሾምሃለሁ የሚል የምርቃት ቃል እንሰማለን። ልዑል እግዚአብሔር ሁላችንንም ይህን የምርቃት ቃል ያሰማንና አለበለዚያ የተሰጠንን ሀብት ሁሉ ቢያንስ ጥቂቱን ለእግዚአብሔር ክብር፣ ለቤተ ክርስቲያን አገልግሎት፣ ለበጎ አድራጎት ስራ ካላዋልነው ጌታ በሚመጣበት ጊዜ እያንዳንዳችን አንተ ክፉ ሰነፍ ሀኬተኛ አገልጋይ ወዲያ ሂድ፣ ወደ ጨለማም አውጥታችሁ ጣሉት እንባላለን። እንደዚህ ከመባል ያድነን ይሰውረን፣ አሜን። ተግቶ የሚሰራ ሁሉ፣ ተግቶ በሐቅ የሚነግድ ሁሉ ያተርፋል፣ ያበዛል። የሚያበዛም ከጌታው ምስጋናና ክብርን ያገኛል። ልዑል እግዚአብሔር መልካም ስራ ሰርተን ምስጋናና ክብርን ለማግኘት ይርዳን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ከእናቱ ከእናታችን ከቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም ጋር ስሙ የተከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።